ሰው እንዴት ነው ለእግዚአብሔር ብሎ ፍል ውሃ ውስጥ የሚገባው? ሰው እንዴት ለእግዚአብሔር ብሎ ነው እሳት ውስጥ የሚገባው? በተቻለን አቅም እኮ እኛ እግዚአብሔርን ስናመልከው በእንደዚህ አይነት መከራ ውስጥ ሳናልፍ ቢሆን ደስ አይለን? ምንም ሳንጨነቅ፣ ምንም የሚጠብ ነገር ውስጥ ሳንገባ። እነሱ ግን ንጽህናቸውን ከእግዚአብሔር ፊት ሊያስመሰክርላቸው የሚችሉ መስቀሎቻቸውን መሸከምን አላፈሩ። አብዛኞቻችን ክርስቲያኖች እግዚአብሔር ከኛ ጋር መሆኑን የምናውቀው ባሉን የደስታ ጊዜያት ብቻ አይደለም። መከራዎች መጥተውብን የነዛን መከራዎች ሳንሰቀቅ ተሸክመናቸው እኒህ ሊያጠፉኝ ሳይሆን ክብር ሊጨምሩልኝ ነው የመጡት ማለት ስንጀምር ያኔ ንጽህናችን እንዳለ እንደሌለ ማየት እንጀምራለን። ሁሉም ነገር እኮ ማማረሪያ ሊሆን አይችልም። ሁሉም ነገር ገብርኤል ወይ ናልን እያለን የምንጮህበት እኮ ነገር አለ። አንዳንድ የገባንበት ሰዓት ውስጥ አብረን መመስገን አለብን። አንተ ልትጠብቀኝ ስለፈለክ ነው፣ ከአንተ ጋር እንድመላለስ ቅዱስ ገብርኤል ስለፈቀድክ ነው ማለትን መልመድን እግዚአብሔር ለሁላችን ይስጠን።
እግዚአብሔርን የሚያስረሳ አትዩ፣ አትስሙ፣ delete አድርጉት። ኃጢአት ነው የሚያለማምዱን። መርጣችሁ እውቀት የሚሰጥ፣ መንፈሳዊነትን የሚያበረታታ፣ ስጋዊነት ይልቅ መንፈሳዊነትን፣ ምድርንም ቀለል የሚያደርግ ቴክኖሎጂ ዋናው ዓላማ እሱ ነው። እግዚአብሔር የለም ባይ አድርገውታል እኮ ትውልዱን። ምስራቅ አውሮፓ 49%ቱ እግዚአብሔር የለም ባይ የሆነው በእነዚህ ጫናዎች ነው። ሱስና በሽታ ነው የሚሆነው ይሄ ቴክኖሎጂ እኮ። አብዛኛው ሰው አሁን እኮ እዚህ አሁን ቁጭ ብለህ እንደ ጉባኤም ላይ ስብከት ሰብኮ ሲወርድ መቅደስ ውስጥም አንዳንዴ ደፋሮች በቃ ሰው ሰላም ዋልክ እንዴት መነጋገር እንኳን ቀርቷል እኮ። እቤት ሚስት እንደዚህ እንደማይኖር ተስፋ አደርጋለሁ። ተከታታይ የቱርክ ፊልሞችን ሚስት ለብቻዋ ታያለች፣ አባት ደግሞ ለብቻው። በኢሳትን እስኪ ክፈችልኝ ደግሞ አትዩ እያልኩ ባታዩ ጥሩ ነው። ካያችሁ መርጣችሁ እንደው ደህና ነገር ይሄ ማያናድድ፣ ማያበሳጭ፣ ተስፋ ማያስቆርጥ እንደዚህ አይነት ነገር እንጂ ምንድን ነው አይምሯችሁን stress ውስጥ እኮ የገባ ነው እኮ። ለዚህ ነው ይልቅ ጸሎት ጸልዩ።
መመርመር ይጠበቅብናል። እውነቴን ነው። ለማንም ሰው ፈጥነን ድጋፍ መስጠት የለብንም። ፈጥነን መቃወም የለብንም። እግዚአብሔር ሆይ አሉ እስራኤላን፣ አቤት ንጉሥ ስጠን፣ እንዲያው ንጉሥ ስጠን። ኧረ ተው ንጉሥ ስጠን፣ ሳሙኤልን አንግስልን። ሁልጊዜ እግዚአብሔር ንጉሳችሁ ነው መባል ሰልችቶናል አሉ። ወደ እግዚአብሔር አመለከተላቸው። ምን አለው እግዚአብሔር? አንተን ሳይሆን እኔን ንቀዋልና አንግስላቸው ብሎ ያልፈለገውን ሳኦልን አነገሰባቸው። እስራኤልንም ሲያውካት ሲበጠብጣት ኖረ። ብቻ አንፈልግም፣ ይሄ ሰልችቶናል፣ አንግስልን በማለታቸው ተቀጡበት። እስራኤል በበረሃ ነዘር እባብ ነድፎ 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 600,000 እስራኤል ከግብፅ ወጥተው እንግዲህ ተመልከቱ፣ 1 ሚሊዮን ሊሞሉ እኮ ጥቂት ነው የቀራቸው። ወጥተው እኮ ሁለት ሰዎች ብቻ ነው እኮ ርስት የወረሱ። በምናቸው? በአፋቸው። በአፋቸው ምክንያት ምን ብለው እግዚአብሔር ኧረ ዛሬስ መና ሰለቸን፣ ኧረ መና ሰለቸን፣ ኧረ ግብፅ ዱባ ማንም አመጣልን አሉ። አፍ እኮ ነው ውለን ወጣቱ ዛሬ እንዲህ ዛሬ መከራውን ሊያይ መውጫ መግቢያ ሊያጣ በድመት እንደምታነቅ አይጥ እየታነቀ ወዴት እንደወደቀ እንኳን ሳይታወቅ ሊወረወር ወጣቱ እኔ አውቃለሁ። ወጣቱ በዚህ እንዲሁ በገጠር ከተማ የዚህ አዲስ አበባውን እንኳን አላውቅም። ጠረጴዛውን እየደበደበ መረረኝ ይላል። ምኑ ነው የመረረ? ግጥም አድርጎ በልቶ መረረኝ አለ። መረረኝ ብለን ብለን የሚመር ጦርነት መጣብን። የማይራሩ መራራ ባለስልጣናትም መጡ። የማይራሩም ጭምር ማለት ነው። ምሕረት የለሾች መጡብን በእውነቱ ማለት ነው። እንግዲህ እነማን ናቸው መራራዎች ነው ያልኩ። ጣፋጭ ነን ካላችሁ አትቆጡ። መራራ ግን ሞልቶብን ነው። ስለዚህ አፌን ሁሉ ዳመጣ ከቃሉ ጋር ናችሁ።